ዛሬ እጅግ በጣም ደስ ብሎኛል። ምክንያቱም የክርስቶስ ትንሣኤ ከአልዓዛር ትንሣኤ በምን ይለያል የሚለውን ጥያቄን መልስ ስላገኘው። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ አደረሰ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤ በዓል ምክንያት በማድረግ ስቱዲያችን እንግዳ ጋብዘናል። አብራችሁን ቆዩ።
እንኳን አደረሰዎት አባታችን። እንኳን አብሮ አደረሰን የኔ ልጅ። ተባረክ ብሩክ። አባታችን፣ እንደሚታወቀው ጌታችን የተነሳው ያለማንም አጋዥ በራሱ ኃይልና ስልጣን ነው። ነገር ግን መጽሐፍ ቅዱስ መልአክ ጌታችን የተቀበረበትን የመቃብር ድንጋይ እንዳንከባለለው ይናገራል። ይህ ማለት ደግሞ ክርስቶስ እንዲነሳ መልአክ አግዞታል አያሰኝምን? ጥሩ ጥያቄ ነው ያነሳው የኔ ልጅ። ጌታችን ለመነሳት አንተ እንዳልከው የመልአክ እርዳታ የሚያሻው አይደለም። ያ ቢሆንማ አዳምን ለማዳን ራሱ ሳይመጣ ከመልአኮቹ መካከል አንዱን ማዘዝ ይችል ነበር። ያን ያላደረገበት ዋና ምክንያት አዳምን ማዳን የሚችል አካል የሚሞትና በራሱ ኃይል ስልጣን ሞትን ድል አድርጎ የሚነሳ መሆን ስላለበት ነው። አየህ፣ ጌታ ሁሉን ማድረግ ይችላል ስንል በሕግና በስርዓት የሚፈጸሙትን ብቻ ሳይሆን ከአእምሮ በላይ የሆኑ ሕግና ስርዓትም ውጪ የሆኑ ድርጊቶችንም ጭምር ይሰራል ማለታችን ነው። ይህንን ካልኩ ቀጥታ ወደ መልስ ልግባለን። ይኸውልህ የኔ ልጅ፣ ጌታችን የተነሳው በእኩለ ሌሊት ነው። ይህንንም ለማጠየቅ ቤተ ክርስቲያናችን የትንሣኤ ቅዳሴን የሆነ በዓል የምታከብረው ከእኩለ ሌሊት ጀምሮ ነው። ሌላውም ጌታችን የተነሳው መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል መቃብሩን መክፈት ሳይጠበቅበት መቃብሩ እንደተዘጋ ነው። ይህንንም እንድንረዳው ጌታችን ከተነሳ በኋላ ሐዋርያት ጋር በተሰበሰቡበት ሄዶ ሰላም ለእናንተ ይሁን ብሎ በተዘጋ በር ገብቶ ሰላም ተሰጥቷቸዋል። ታዲያ አባታችን፣ ይህ ከሆነ መልአክ ስለምን ድንጋዩን አንከባለለለት? አዎ ልክ ብለሃል። መልአክ ይህን ያደረገበት ምክንያት ለነ መቅደላዊት ማርያም የመቃብሩን ድንጋይ ማን ያንከባልልልናል እያሉ እየሰጉ ስለነበር ነው። እነርሱ ከመምጣታቸው በፊት ሊነጋጋ ሲል አንከባሎ ከፍቶ ጠበቃቸው። በዚህም ለመልካም ነገር ለሚተጉ ሁሉ ረዳት እንደሚልክ ለማሳወቅ ነው። አሃ፣ አመሰግናለሁ የኔ አባት። ሁለተኛው ጥያቄ፣ ዛሬ እያከበርን የምንገኘው የትንሣኤ በዓል ሌሎች የጌታ በዓላት ልዩ ነው ሲባል እሰማለሁ። በምን በምን ነው የሚለየው? አዎ የኔ ልጅ፣ በደንብ ነው እንጂ የሚለየው። ምክንያቶቹም ደግሞ አንደኛው ሞቶ በስብሶ መቅረት እንደሌለ በግልጽ የታወቀበት ሚስጥረ ትንሣኤ ሙታን የተረዳንበት በመሆኑ፣ አዎ። ሁለተኛ አዳም ወደ ገነት የተመለሰ በኋላ ያከበረው የመጀመሪያ በዓል በመሆኑ ነው። ሶስተኛው ደግሞ በዓሉ የሚከበረው ቅዳሴም የሚቀደሰው እኩለ ሌሊት ላይ በመሆኑ፣ አራተኛው በዓሉ የሚከበረው ለተከታታይ 50 ቀናት በመሆኑ ነው። በመጨረሻም ከበዓሉ ጀምሮ ላሉት ተከታታይ 50 ቀናት ክርስቲያኖች አንተ በመግቢያ ላይ እንዳልከው ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም እየተባባልን ሰላምታ እየተሰጣጠን እስከ በዓለ ዕርገቱ ድረስ ስለምንዘልቅ ነው።
አባታችን፣ የመጨረሻ ጥያቄ አለኝ። የጌታችን ትንሣኤ ከአልዓዛር ትንሣኤ በምን ስለሚለይ ነው ሐዋርያው ጳውሎስ የትንሣኤያችን በኩር ያለው?
በሁለቱ ትንሣኤዎች መካከል ያለውን ልዩነት የጌታን ትንሣኤና የአልዓዛርን በማነጻጸር አስረዳለሁ። የመጀመሪያው የአልዓዛር ትንሣኤ የሌላ አካል አስነሽነት የፈለገ ሲሆን በጌታ ትንሣኤ ግን ይሄ የለም። ምክንያቱም ቀደም ብዬ እንደነገርኩ ጌታችን የተነሳው በራሱ ኃይልና ስልጣን ስለሆነ።
ሁለተኛው
አልዓዛር ምንም ከሙታን ቢነሳም ከ15 ዓመት ቆይታ በኋላ ተመልሶ አርፏል። ጌታ ግን ትንሣኤውንም ሆነ ሞቱም የፈጸመው ለአንድ ጊዜ ብቻ ነው። ሶስተኛውና ዋናው በኩር የተባለበት ምክንያት ጌታ የተነሳው ትንሣኤ እኛ ሁላችን የሰው ልጆች በትንሣኤ ዘጉባኤ ወይም ጌታ ዳግም በሚመጣበት ዕለት የምንነሳውን አይነት ትንሣኤ የተነሳ ስለሆነ ነው። ገብቶሃል የኔ ልጅ? አዎ፣ በደንብ አስረድተውኛል አባታችን፣ ከልብ አመሰግናለሁ። በመጨረሻም አንድ የምስራች አለኝ አባታችን። ምን ይሆን እሱ? አይ የኔ ልጅ፣ የቀደምት አባቶቻችን ትውፊትና ስርዓት በጠበቀ መልኩ በዘመናችን የብራናን መጽሐፍና የተለያዩ ንዋየ ቅድሳትን ልክ እንደ ቀድሞ አባቶቻችን አበው አስጊጠው የሚሰሩ ወጣቶች አሉ። ያውቋቸው ይሆን አባታችን? ልክ እንደ ቀድሞ እንደ ጥንቷ አስጊጠው የሚሰሩ? አይ የት ይገኝ ብለህ ነው የኔ ልጅ? አሉ አባታችን። ሐመረ ብርሃን ይሰኛሉ። አድራሻቸው ፒያሳ የድሮ ፖስታ ቤት ግቢ ውስጥ ነው። በዛ ላይ ደግሞ አንድ ያዘጋጁት ፕሮግራም አላቸው። ይህንን የትንሣኤ በዓል ምክንያት በማድረግ የፍየልና የበግ ቆዳ ለሐመረ ብርሃን ማሰባሰቢያ ፕሮግራም አዘጋጅተዋል። በአራቱም አቅጣጫ የት የት እንደሚገኙ እንገልጻለን። መከኒሳ አካባቢ ቅዱስ ሚካኤል ቤተክርስቲያን ውስጥ 0953 94 26 16። አየር ጤና አካባቢ ያላችሁ ኪዳነ ምህረት ቤተክርስቲያን ውስጥ 0953 45 75 04። መገናኛ ሀያት ጣፎ ሳሊተ ምህረት ቤተክርስቲያን ውስጥ እንገናኝ 0913 32 42 75። ከቃሊቲ አካባቢ የምትመጡ ደግሞ እዛው ቃሊቲ ቅዱስ ገብርኤል ቤተክርስቲያን ውስጥ 0940 42 90 58። ከሰሜን አቅጣጫ የምትመጡ ደግሞ ፒያሳ አሮጌው ፖስታ ቤት ግቢ ውስጥ 0915 42 13 69። የትንሣኤ ዕለት ሚያዝያ 27 እንገናኝ። የበግና የፍየል ቆዳውን ይዘው ብቻ ይምጡ። ከአባቶቻችን በረከት ረድኤት እንካፈል። እኛም ለትውልዱ ታሪክ እናስቀምጥ። ከጠዋቱ 2 ሰዓት እስከ 10 ሰዓት እንጠብቆታለን። ለበለጠ መረጃ 0966 76 76 76፣ 0944 24 00 00 ነው። መልካም የትንሣኤ በዓል።